በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያኖች የእግዚአብሔር አምላካችን ጸጋና ሰላም ፍቅርና ርኅራኄ ይብዛላችሁ። እንደምን ሰነበታችሁ? እንኳን እግዚአብሔር ለብርሃነ ልደቱ በምሕረቱ በይቅርታው ብዛት ጠብቆ ለዚህ ዕለት ለዚህ ሰዓት አደረሳችሁ አደረሰን። ዛሬ ባለፈው የጀመርነውን ትምህርት ነው የምንቀጥለው። በእርግጥ ይህ ሰሞን በጣም ብዙ ብዙና ብዙ ነገር የሚታሰብበት ሰሞን ነው። ይሁን እንጂ ዛሬ የምንማረው ትምህርት እነዚህን ሁሉ የሚያካትት ነው። የትምህርታችን ርዕስ የእግዚአብሔር አብ ፍቅር ለሰው ልጆች ነው። ነገር ግን እኔ ልዩ ፍቅር የሚል ርዕስ ሰጥቼዋለሁ። በዚህ ርዕስ ምናልባት በተለያየ አጋጣሚ፣ በተለያየ መድረክ፣ በተለያየ አገልግሎት ትምህርት ስሰጥ የተከታተላችሁ ሰዎች ትኖራላችሁ። ይህ ትምህርት ዘመን የማይሽረው እግዚአብሔር ለሰው ልጆች ያለውን ፍቅሩን የገለጠበት መልእክት የሚተላለፍበት ስለሆነ አሁንም ወደፊትም የሚቀጥል ሆኖ ብዙ ጊዜ የምንማረው ትምህርት ይሆናል እና ዛሬ እንደ እግዚአብሔር ፈቃድ የምንማረው ስለ እግዚአብሔር አብ ፍቅር ነው። እግዚአብሔር አብ እንዴት ባለ ፍቅር ሁላችን እንደወደደን፣ እንዴት እንዳከበረን፣ እንዴት ለመንግስቱ እንዳዘጋጀን የምንማርበት ጊዜ ይሆናልና ከትንሽ ደቂቃ በኋላ በቀጥታ ትምህርቱን እንጀምራለን። በጣም ጥሩ። ምንድነው ልዩ ፍቅር ያሰኘው የዛሬውን ትምህርት ብለን ስናስብ ዛሬ የምንማረው በጣም ስለተለየ ፍቅር ስለሆነ ነው። እንደምታውቁት ልዩ ልዩ የፍቅር ሕጎች ተሰርተዋል። ለምሳሌ በትልቁ መጽሐፍ በመጽሐፍ ቅዱስ እንኳ ስለ እግዚአብሔር ፍቅር እንድንማር ታዘናል። ለምሳሌ ሕግ ራሱ የሚከፈለው በሁለት ነገር ነው። በፍቅር ነው የተከፈለው። ትልቁ ሕግ በመጽሐፍ ያለው በኦሪት ዘጸአት ምዕራፍ 20 ላይ የምናነበው አስርቱ ቃላት እያልን የምናውቀው ትልቁ ሕግ በሁለት ነገር ነው የተከፈለው። ግን የተከፈለው ፍቅረ እግዚአብሔርና ፍቅረ ቢጽ ተብሎ ነው በአባቶቻችን። እግዚአብሔርን መውደዳችን የምንገልጥበት ፍቅርና ለሰው ልጅ ያለንን ፍቅር የምንገልጽበት ፍቅር ተብሎ ከኔ በቀር ሌላ አምላክ አታምልክ ከሚለው ጀምሮ አባትና እናትክን አክብር እስከሚለው ድረስ ያለው ፍቅረ እግዚአብሔር ይባላል። ፍቅረ እግዚአብሔር ይባላል። ሰው እግዚአብሔርን ከወደደ ሌላ ስለማያመልክ፣ ሰው እግዚአብሔርን ከወደደ ሰንበትን ስለሚያከብር፣ ሰው እግዚአብሔርን ከወደደ የእግዚአብሔርን ስም በሐሰት ስለማያነሳ ፍቅረ እግዚአብሔር ይባላል። በአንጻሩ ደግሞ እናትና አባትክን አክብር ከሚለው ጀምሮ አትግደል፣ አታመንዝር፣ አትስረቅ፣ የሰው ሀብት አትመኝ የሚሉት ደግሞ ፍቅረ ቢጽ፣ በተፈጥሮ የሚመስልን ቢጤን ሰው የሆነን ሁሉ የምንወድበት ፍቅር ህግ ነው። ስለዚህ እነዚያ ደግሞ ጥቅማቸው ምንድነው? ሰውን እንደኛ አድርገን እንድናከብር፣ በእኛ ላይ እንዲሆንብን የማንፈልገው ነገር በሌላውም ሰው ላይ እንዳናደርግ የሚያዙ ህጎች ናቸው። ይህ በመጽሐፍ የታዘዘው ህግ ነው። ዛሬ የምንማረው ህግ ግን ከዚህም የተለየ ህግ ነው። በመጽሐፍ ቅዱስ እግዚአብሔርን ስለምንወድበት ፍቅርና እንዲሁም ሌሎችን ስለምንወድበት ፍቅርም ከምንማረው በባህሪው የተለየ ፍቅር ነው ዛሬ የምንማረው። ፍቅረ እግዚአብሔር ስንል ልዩ ፍቅርን ፍቅረ እግዚአብሔር ብለን ስንጠራው ፍቅረ እግዚአብሔር በግዕዝ ባህሪው እግዚአብሔር ሰዎችን የወደደበት ፍቅርና ሰዎች እግዚአብሔርን የሚወዱበት ፍቅር ተብሎ ሊተረጎም ይችላል። ምክንያቱም ሁልጊዜ የግዕዝ ቃል ሲናበብ ሁለት ትርጉም ነው የሚሰጠው። ከላይ ወደ ታችም ይፈታል፣ ከታች ወደ ላይ ሊተረጎም ይችላል። ስለዚህ ፍቅረ እግዚአብሔር ሲባል እግዚአብሔርን መውደድ ተብሎ ሊተረጎም ይችላል። ያ ማለት ሰዎች እግዚአብሔርን የሚወዱበት መውደድ ማለት ነው። በአንጻሩ ደግሞ ፍቅረ እግዚአብሔር ሲባል እግዚአብሔር ሰዎችን የሚወድበት ፍቅርም ተብሎ ሊተረጎም ይችላል። ከዚያም በላይ ትርጉም ሊሰጥ ይችላል። ስለዚህ ዛሬ ፍቅረ እግዚአብሔር ልዩ ፍቅር በሚል ርዕስ የምንማርበት ምክንያት እግዚአብሔር ባለፈው ትምህርት እንዳያችሁት እኛን ስለወደደ ልጁን እንደሰጠን ተምረን ነበር።
የተለየ ስጦታን የሚያሳይ ትምህርት ተምረን ነበር። ዛሬ ደግሞ እግዚአብሔር በእንዴት አይነት ፍቅር እንደወደደን እናያለን። በነገራችን ላይ በዓለማችን በጣም ተወዳጅ የሆነው ቃል ፍቅር ነው። ሰዎች በልብ ቅርጽ ስለው ሸሚዝ አድርገው ይለብሱታል፣ ግድግዳቸው ላይ ይሰቅሉታል፣ ለወዳጆቻቸው text ያደርጉታል። አሁን እንኳ ራሱ በዚህ live ላይ ስትከታተሉ አንዳንዶቻችሁ ትምህርቱን ስትወዱ የልብ ምልክት የሆነ ነገር ነው እንወዳለን ለማለት press click የምታደርጉት። በቀጥታ በተለያየ መንገድ ሰው ፍቅርን ሊተረጉም ሞክራል። አዝማሪዎች ብዙ ጊዜ ስለ ፍቅር ይዘፍናሉ፣ ዘፋኞች ስለ ፍቅር ያቀነቅናሉ። ነገር ግን በእውነት በእውነት ፍቅር ይህ የሚዘፈንለትና የሚቀነቀንለት ፍቅር ጥቅም ላይ የተመሰረተ ፍቅር ነው። ጥቅም ላይ የተመሰረተ ፍቅር ነው። ያ ማለት ምን ማለት ነው? ስጠኝ ልስጥህ አይነት ፍቅር ነው። እንደው ራሱ እግዚአብሔርን እንኳን የምንወድበት ፍቅር እዩት፣ እንዳይፈረድብን ነው እግዚአብሔርን የምናመልከው። በመዓቱ ስር እንዳንወድቅ ነው ጣዖት የማናመልከው። ከእውነት እንድንርቅ ሕሊናችን ስለሚያስገድደንም ነው። እንዳንርቅ ሕሊናችን ስለሚያስገድደንም ነው። ስለዚህ በተለያየ ምክንያት ብቻ ሰው እግዚአብሔርን ቢወድ በብዙ ምክንያት ነው። እንበል ለምሳሌ ፈጣሪው ስለሆነ ነው፣ መጋቢው ስለሆነ ነው፣ ጌታው ስለሆነ ነው፣ አምላኩ ስለሆነ ሰው እግዚአብሔርን መውደድ ይጠቅመዋል። በጣም ነው የሚጠቅመው። ሰው ከእግዚአብሔር ጋር መጣላት ነው እንጂ የሚጎዳው ከእግዚአብሔር ጋር መስማማት እጅግ በጣም ነው ለሰው ልጅ የሚጠቅመው። በአንጻሩ ደግሞ ሰው ሰውን ቢወድ እንዲሁ ተጠቃሚ ነው። የምንወዳቸው ይወዱናል። በእርግጠኛነት የምንጠላቸው አይደለም የሚወዱን። በአብዛኛው እንወዳቸዋለን የምንላቸው ሰዎች እነሱም መልሰው እንወዳቸዋለን ይሉናል። ይታባህን ያልናቸው ግን ይታባህን ነው የሚሉ መልሰው። ስለዚህ ሰው ከእያንዳንዱ ባህሪው ለሰው ከሚያሳየውም ሆነ ለእግዚአብሔር ከሚያሳየው መውደድና አክብሮት ተጠቃሚ ነው፣ ተጠቃሚ ነው። እያንዳንዱ ሁኔታ ሰው ለሰው የሚያደርገው ነገር በሙሉ በጥቅም ላይ የተመሰረተ ነው። በእውነት ከእናንተ አንድ ነገር ተስፋ ሳያደርግ እናንተን የሚወድ ሰው ካለ በጣም የሚደነቅ ሰው ነው፣ የለም እንጂ። ምናልባት አባወራ ሚስቱን ቢወድ ሚስቱ ስለሆነች ነው፣ አካሉ ስለሆነች ነው፣ የልጆቹ እናት ስለሆነች ነው። ሚስት አባወራዋን ብትወድ አባወራዋ ስለሆነ ነው፣ የልጆቹ አባት ስለሆነ ነው፣ አካሏ ስለሆነ ነው። ስለዚህ ብዙ ሰዎች ሌላውን ሰው ሲወዱ የሚወዱበት በቂ የሆነ ምክንያት አላቸው። እንዲሁ የሚወድ ማንም የለም። ስለዚህ የፍቅርን ባህሪ ስናይ በአብዛኛው ፍቅር ተወዳጅ የሆነው እኔ ሌላውን ከወደድኩ ሌላውም እኔን መልሶ ስለሚወደኝ ነው። አሁን ግን የምናጠነው ፍቅር እንደሱ ያለ አይደለም። እግዚአብሔር እኛን የወደደበት ፍቅር በሕግ ታዞ አይደለም። እግዚአብሔር እኛን የወደደበት ፍቅር እኛም በመውደዱ ከኛ በክብሩ ላይ የሚጨምርና የሚቀንስ ነገር ስለሚያገኝ አይደለም። እግዚአብሔር እኛን የወደደበት ፍቅር እኛን ባለመውደዱ ምክንያት የሚቀጣ የሚፈረድበት ሆኖ አይደለም። እግዚአብሔር እኛን የወደደበት ምክንያት ይህ ነው የሚባል የሰው ልጅ የእግዚአብሔርን መለኮታዊ ፍትሕና ብያኔ ሊያስለውጥ የሚችል ነገር ሰርቶ እግዚአብሔር ሰውን ደስ ስላሰኘው እግዚአብሔር በሰው ልጅ ደስ ተሰኝቶ ከሰው ድካም የተነሳ ወይም ከሰው አገልግሎት የተነሳ ወይም ከሰው መልካምነት የተነሳ የሆነ ነገር አይደለም። መጀመሪያ በሰው ልጅ ላይ ዓላማውን ፍቅር ያደረገና ሰውን አስቦም የፈጠረ ከፈጠረ በኋላም በፍቅሩ የሚያኖረው እሱ ራሱ ነው። እውነት ለመናገር የእግዚአብሔር ፍቅር ሰውን ፈጥራለች ማለት እንችላለን። የእግዚአብሔር ፍቅር ሰውንም ታኖራለች። የእግዚአብሔር ፍቅር በባህሪው በጣም የተለየ ነው። ስለዚህ የሚያስደንቅ ፍቅር ዛሬ ደረጃ በደረጃ እንማራለን። ምንድን ነው የሚለው መጽሐፍ? ዛሬም እንዳጋጣሚ የምንነሳበት ጥቅስ ባለፈው ሳምንት ያየነው ጥቅስ ነው። እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል 3:16።
በዚህ ላይ የምናሰምርበት ቃል ዛሬ ዓለሙን እንዲሁ ወዷልና የሚለው ነው። እንዲሁ ማለት ምን ማለት ነው? ያላንዳች ቅድመ ሁኔታ ወይም ደግሞ ያላንዳች ጥቅም ወይም ዓለሙ እንዲወደድ የሚያደርግ የእግዚአብሔርን ልቦና የሚያነሳሳ ነገር ኑሮት ሳይሆን እንዲሁ ማለት ነው። ለምሳሌ አንድን ሰው የምትወዱት ለምንድን ነው ብትባሉ ሁላችሁ ምክንያት አላችሁ። አንዱን ሰው በተሰጥኦው በድምፁ የምትወዱት አለ፣ በመዝሙሩ የምትወዱት አለ፣ በዘፈኑ የምትወዱትም ትኖራላችሁ። በተለያየ ችሎታው፣ በንግግር ችሎታው የምንወደው ሰው አለ፣ በትዕግስቱ የምንወደው ሰው አለ፣ በሀብቱ ምክንያት ለሀገር በሚያደርገው አስተሳሰብ ምክንያት የምንወደው ሰው አለ። ያ ማለት መውደዳችንን ያነሳሳ አንድ ነገር አለ። አንድ ሰው በተቃራኒ ጾታ የሚገኙ ሰዎች ወንድ ልጅ ሴት ልጅን የሚወድበት የራሱ የሆነ ምክንያት አለው። ሴት ልጅ ተቃራኒውን ጾታ ወንድ የምትወድበት የራሷ የሆነ የሚያነሳሳ ባህሪ አላት። ስለዚህ ፍቅር ሁልጊዜ መነሻ አለው። ፍቅር ሁልጊዜ የሚገፋፋው አካል አለ። አንድ ሰው ፍቅሩ የሚጠፋውና የሚሞተው ምክንያቱም አነሳሽ ምክንያት ስለነበረው ነው። በምክንያት የወደደ በምክንያት ይጠላል። በምክንያት የጠላ በምክንያት ይወዳል። በምክንያት ያቀረበ በምክንያት ያርቃል። ስለዚህ በሚያስደንቅና በሚያስገርም አኳኋን ሰዎች የምናደርገው ነገር ሁሉ በምክንያት ላይ የተመሰረተ ነው። እግዚአብሔር ግን ዓለሙን የወደደው እንዲሁ ነው። ዓለሙን እንዲሁ ስለወደደ ነው የሚለን። ከዓለሙ የተገኘ ነገር ሳይኖር እግዚአብሔር ዓለሙን እንዲሁ ስለወደደ ለዓለም ልጁን ሰጠ ይላል። ፍቅሩን የገለጸው በምንድን ነው? በስጦታ ነው። የሰጠው ማንን ነው? ባለፈው እንደተማርነው የእግዚአብሔር ስጦታ በሚል ርዕስ እንደተማርነው ልጁን ክርስቶስን ነው የሰጠን። ያ የተሰጠው የእግዚአብሔር ልጅ ነው። በማኅፀነ ማርያም 9 ወር ከ5 ቀን እንግዳ ሆኖ ትናንትና በቤተልሔም ተወለደ ብለን የምንዘምረው፣ ዛሬ ተገለጠ እያልን የምንዘምረው። ስለዚህ የእግዚአብሔር ፍቅር በባህሪው በጣም የተለየ ስለሆነ ልዩ ፍቅር ነው። እኔ እናንተን ከምወድበት እናንተም እኔን ከምትወዱበት ፍቅር የተለየ ነው። እናት ልጆቿን ከምትወድበት ልጆችም ወላጆቻቸውን ከሚወዱበት ፍቅር የተለየ ነው። እናት ስለወለደች ነው የምትወዳቸው። ብዙ ብዙ ዋጋ ስለከፈለችባቸው ነው የምትወዳቸው። ልጆችም እናት አስፈላጊውን ነገር ስለምታደርግ ነው። እስኪ ሂዱና ልጆቻችሁን ልጄ ለምንድን ነው የምትወደኛለህ በሉት። አዎን ካላችሁ ለምን በሉት፣ መልስ ይነግራችኋል። ምናልባት የአሜሪካ ልጅ ከሆነ የምፈልገውን shop ስለምታደርጊልኝ፣ አሻንጉሊት መጫወቻ ስለምትገዥልኝ፣ ትምህርት ቤት ስለምትወስጂኝ፣ አብስለሽ ስለምታበይኝ ሊሆን ይችላል ሊል ይችላል። ምናልባት ደግሞ አገራችን ተወልዶ ያደገ ሰው ከሆነ እናቴ ስለሆንሽ ሊል ይችላል። ያም ምክንያት ነው። ያለ ምክንያት የሚወድ አንዳች የለም። ስለዚህ እንዲያውም ሰዎች ይገርማቸዋል። ሲወዱ እንኳ ይህን ነገሩን እወድለታለሁ፣ ይህን ነገሯን እወድላታለሁ ብለው ሰውየውን ሳይሆን የሰዎቹን ጸጋ እንወዳለን ወደ ማለት ሲያዘነብሉ እናያለን። አነጋገሩን እወድለታለሁ፣ አገላለጹን እወድለታለሁ፣ ድምጿን እወደዋለሁ፣ አለባበሱን እወድለታለሁ፣ አለባበሷን እወደዋለሁ ብለው ሰዎች የሰዎችን እንቅስቃሴ ራሱ ለይተው ለመግለጽ የሚሞክሩበት ጊዜ አለ። ስለዚህ ሁልጊዜ ግፊቱ ለመውደዳችን በሰዎች ላይ የምናየውና ከሰዎች የምንጠብቀው ነገር ነው። እንዲሁም በእውነት እኛ የምንቀየመው የምንወደው ሰው እንደሚወደን ካላወቅን ነው። በምንወደው ሰው ዘንድ መወደድን እንፈልጋለን። የምንወደው ሰው እንደማይወደን እርግጠኞች ከሆን ከወደድነው እጥፍ እንጠላዋለን። እኔ ስወደው እንዴት እንዲያደርገኝ ብለንም ልንበቀለው ልንነሳም እንችላለን። ምክንያቱም የኛ ፍቅር ምክንያት ላይ የተመሰረተ ስለሆነ ነው። እግዚአብሔር ግን እኔና እናንተን ዓለሙን የወደደበት ፍቅሩ በምክንያት ላይ የተመሰረተ አይደለም። ምክንያት አለው። ምክንያቱ ግን እግዚአብሔር ራሱ ፍቅር ስለሆነ ዓለሙን እንዲሁ ስለወደደ ብቻ እግዚአብሔር ዓለሙን ወዶታል። ለዚያም ነው ወደር የሌለው፣ ምሳሌ የሌለው፣ አኳያ የሌለው፣ በሌላ መንገድ ልንመልሰው የማንችለውን ስጦታ ልጁን ለሁላችን የሰጠን። ክብርና ምስጋና ለስሙ ይሁን። ስለዚህ እግዚአብሔር በሚያስደንቅና በሚያስገርም አኳኋን ለእኛ ለሁላችን የሚሆነውን ፍቅሩን ሰጥቶናል ማለት ነው።
ፍቅሩን ገልጾልናል። እግዚአብሔር በሚያስደንቅ መንገድ ነው ለሁላችን ፍቅሩን የገለጠው። እና ምንድን ነው የሚለው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ነው የሚለው። ዓለሙን እንዲሁ ተቀብሎታል። መውደድ ማለት ምን ማለት ነው? መውደድ ማለት የሌላውን ደህንነት መፈለግ ነው። የሌላውን ምቾት መፈለግ ነው። መውደድ ማለት የሌላውን ክብር መፈለግ ነው። መውደድ ማለት የሌላውን ከፍ ከፍ ማለት መፈለግ ነው። መውደድ ማለት የሌላውን ሕልውና መፈለግ ነው። መውደድ ማለት ለሌላው ሁል ጊዜ በጎነትን ማድረግ ነው። መውደድ ማለት በቀጥታ ከራስ በላይ ለሌላው የተለየ ፍቅር ማሳየት ነው። እግዚአብሔር ዓለሙን ስለወደደ ምን አደረገ? የሚያስደንቅ ነገር ነው ያደረገው። እግዚአብሔር ልጁን ሰጠን ከሞት እንድን ዘንድ፣ በእሱ ያመነ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር ወስኖ ለሁላችን የባህሪ ልጁን ክርስቶስን ሰጠን። የተሰጠን ጌታም ክብር ይግባውና የኔና የእናንተን ስጋ ለብሶ በማኅፀነ ማርያም 9 ወር ከ5 ቀን አድሮ ነፍስን ስጋን ደመ ነፍስን ነስቶ ፍጹም ሰው ሆኖ ተወለደ። በቋንቋችን አናገረን የእግዚአብሔር ፍቅር፣ ምስጋና ለስሙ ይሁን። በቋንቋችን አናገረን። አካላችንን ለብሶ መጣ። በአጭር ቁመት በጠባብ ደረት ተገለጠ። እያየነው እየዳሰስነው ተደሰትንበት። የሐዋርያት ዓይን ዓይናችን ነው። የድንግል እጆች እጆቻችን ናቸው። እጣቶቿ ጣቶቻችን ናቸው። አካሉ አካላችን ነው። በሐዋርያት በኩል አየነው፣ በእመቤታችን በኩል ዳሰስነው፣ አቀፍነው፣ ከስምዖን ጋር አቀፍነው። የሰው ልጅ ባህሪ ተደሰተበት። ያ የእግዚአብሔር ፍቅር ነበር። ልዩ የሆነው የእግዚአብሔር ፍቅር እንዲህ አይነት ስጦታ ነው የሚሰጠው። ስለዚህ እግዚአብሔር በጣም የተለየ መውደድ ለሰው ልጆች ያለው አምላክ ነው። ልዩ ፍቅሩም ልዩ ነው። የወደደበትም ዋናው ነገር የእግዚአብሔርን የፍቅር ስሜት የሚያነሳሳ ዋጋ ያለው ነገር ከፍጡራን መካከል ስለማይገኝ እግዚአብሔር ራሱ ፍቅር ስለሆነ ሰውን አስቦ እንደፈጠረ ሁሉ ሰውንም እንዲሁ በፍቅር ወዶታል። ለዚህ ነው ሰው በቀላሉ የማይጠፋ የማይለወጥ ፍጥረት ሆኖ በእግዚአብሔር ዘንድ የተፈጠረው፣ የባህሪው ተካፋይ ሆኖ የተፈጠረው። ክፉ እንኳ ቢያደርግ በፍርድ ይቆያል እንጂ እንዳልነበር እንዳይሆን እግዚአብሔር የማያደርገው እግዚአብሔር ከፍቅሩ የተነሳ ስለፈጠረውና ራሱንም ስላስመሰለው ነው። ስለዚህ እግዚአብሔር ልዩ ፍቅር አለው ስንል እኛን የወደደበት ፍቅሩ በጣም የተለየ ነው ማለት ነው። በዚህ ሰዓት ለሁላችሁ ማስተላለፍ የምፈልገው መልእክት፣ እኔ እንዲህ ያለው ሰው ስለሆንኩ እግዚአብሔር አይወደኝም፣ እኔ እንዲህ ያለ ባህሪ ስላለኝ እግዚአብሔር አይወደኝም፣ እኔ ይህን ይህን ስለሰራው እግዚአብሔር አይወደኝም፣ እኔ በእውነት በእግዚአብሔር ፊት በጣም ክፉ ሰው ስለሆንኩ እግዚአብሔር አይቀበለኝም የምንል ሁላችን አንድ ነገር ልናስብ ሁላችሁንም ጋብዛለሁ። በትክክል ክፉ ስራችን እግዚአብሔር አይወድም። ክፉ አድራጎታችን እግዚአብሔር አይወድም። የዘማዎችን ዝሙት እግዚአብሔር አይወድም። የሌቦችን ስርቆት እግዚአብሔር አይወድም። የክፉ አድራጊዎችን ክፉ አድራጎት እግዚአብሔር አይወድም። የሚያጋድሉ የሚያጣሉ ሰዎችን ክፉ አስተሳሰብ እግዚአብሔር አይወድም። ነገር ግን እነዚያ ሰዎች ተመልሰው ይድኑ ዘንድ እስካሁን ድረስ እግዚአብሔር ይወዳቸዋል። ለዚያም ነው የንስሐ ዕድሜና ጊዜ የሰጣቸው። ፍቅር ስለሚያስታግስ፣ ፍቅር ስለሚያስችል፣ ፍቅር ልበሰፊ ስለሆነ፣ ፍቅር የእግዚአብሔር ባህሪ ስለሆነ ለዚያ ነው ሁላችንም በፍቅሩ የምንመላለሰው። ክብርና ምስጋና ለስሙ ይሁን። ስለዚህ ሁላችንም ይህን የእግዚአብሔርን የማይነገር የማይመረመር አስደናቂ አስገራሚ እጹብና ድንቅ የሆነ ፍቅር በመጠቀም ነፍሳችንን ወደ ሕይወት ልንጠራትና ልናመጣት ይገባል። እግዚአብሔር የፍቅር አምላክ ነው። እግዚአብሔር የምህረት አምላክ ነው። ስለዚህ በልዩ ፍቅር ወደደን። ለዚህ ነው እንዲሁ ወደደን ያልኩት፣ ለዚህ ነው። ልዩ ፍቅር ያልኩት ለዚህ ነው። የእግዚአብሔር ፍቅር ፈጽሞ የተለየ ፍቅር ነው። በባህሪውም በይዘቱም በአኳኋኑም ይህ ነው የማይባል ምሳሌ የሌለው ፍቅር ነው። በታላቅ ፍቅሩ ለወደደን ያለ ምክንያት ለወደደን ለእግዚአብሔር ክብርና ምስጋና ለስሙ ይሁን። ስለዚህ በምክንያት የወደደ በምክንያት ይጠላል። ያለ ምክንያት የወደደ ግን የሚጠላበት ምክንያት የለውም። ምክንያቱም በባህሪው ወዶ ነውና የወደደን። ለዚህ ነው እንዳንጣል አድርጎ እግዚአብሔር ያነሳን።
ለዚህ ነው እንዳንወድቅ አድርጎ እግዚአብሔር ያነሳን። ታውቃላችሁ፣ በዚህ ሀገር የብዙ ሰዎች ትዳር በጣም አደጋ ላይ ነው ያለው። በይበልጥ ልጆች ካደጉ በኋላ፣ ልጆች 18 ዓመት ከሆናቸው በኋላ ወላጆች እዚያ በኋላ ሌላ ሌላ ታሪክ ነው የሚጀምሩት። ይለያያሉ፣ ይፋታሉ። አሜሪካኖች በዚህ በ40ዎቹ አካባቢ በጣም ችግር ላይ የሚወድቁበት የሆነ የተወሰነ ጊዜ አላቸው። ልጆቻቸው አድገው 18 ዓመትና 20 ሆናቸዋል፣ ኮሌጅ ይገባሉ። ያን ጊዜ ቤተሰብ ባልና ሚስት መለያየት ይጀምራሉ። ለምን? ፍቅራቸውን ስለጨረሱ ነው። መጀመሪያ ተዋደው ሊጋቡ ይችላሉ። ከዚያም በልጆቻቸው ምክንያት አብረው ለመኖር ይገደዳሉ። ከዚያ በኋላ ፍቅራቸውም አልቆ ማለት ነው። ነገር ግን ከዚያ በኋላ ይለያያሉ። የእግዚአብሔር ፍቅር ግን እንዲህ አይደለም። የእግዚአብሔር ፍቅር እንዲሁ ስለወደደን እንዲሁ ወዶን ይኖራል። ወደር የሌለው ፍቅር ነው የእግዚአብሔር ፍቅር። ስለዚህ እግዚአብሔር የምንወደው ሰዎች እንድናከብረው ይፈልጋል። በፍቅሩ እንድንኖር ይፈልጋል። ከፍቅሩ እንዳንወጣ ይፈልጋል። በፍቅሬ ኑሩም ይላል። ፍቅሩን ረግጠን እምቢ ብለን በቃሉ ላይ፣ በሕጉ ላይ፣ በፈቃዱ ላይ ካመነዘርን ግን እግዚአብሔርም በገዛ ፈቃዳችን ስለምንወጣ፣ ሰውን ስለማያስገድድ፣ የፍቅር አምላክ ስለሆነ፣ በፍጹም ነፃነት ስለፈጠረን የራሳችን እምቢተኛነት ለክፉ አሳልፎ ይሰጠናል። ስለዚህ እግዚአብሔር የፍቅር አምላክ ነው። ምስጋናና ክብር ለስሙ ይሁን። እንዲሁ ወደደን። አንደኛው የልዩ ፍቅር ባህሪ መገለጫ ይህ ነው። ሁለተኛው ልጁን በወደደበት መጠን ወደደን። እኔ ሁሌ የሚገርመኝ ነገር ነው። በነገራችን ላይ ሁልጊዜ ልቦናዬን የሚማርክ ነገር ነው ይህ ነገር። መጽሐፍ ቅዱስ የሚነግረን እግዚአብሔር አብ እኔና እናንተን የሚወደን ክርስቶስን በወደደበት ፍቅር ነው ነው የሚለን። ኢየሱስ ክርስቶስን ንጹሐ ባህሪ የሆነውን የኔና የእናንተን ጌታ በወደደበት ፍቅር እኔና እናንተንም አብ ይወደናል። ምንድን ነው የሚለው? እንዲሁ ዓለም አንተ እንደላከኝ በወደድከኝም መጠን እነሱን እንደወደድካቸው ያውቃል ይላል። ዮሐንስ 17:23 ጌታችን ነው ሊቀ ካህናትነት ጸሎቱ ይሄን ያለው። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነሱን እንደወደድካቸው ነው የሚለው። እምወድህ ልጄ ብሎ በዮርዳኖስ የመሰከረለት፣ በደብረ ታቦር የመሰከረለት ጌታ የእኛን ስጋ ለብሶ ሳለ ነው። ስለዚህ አምላካችን ክብር ይግባውና እኛንም ሁላችንም በሚያስደንቅ ፍቅሩ ይወደናል። በሚያስደንቅ አኳኋን ይወደናል። ፍቅሩ በጣም የተለየ ነው የአምላካችን። ስለዚህ በተለየ ፍቅሩ አምላካችን እግዚአብሔር ሁላችን ይወደናል። ልጁን በወደደበት መጠን፣ ልጁን በወደደበት መጠን፣ ቅዱሰ ቅዱሳን የሆነውን የባህሪ ልጁን በወደደበት መጠን እኔና እናንተን ለመውደድ እግዚአብሔር ፈቃዱ ነው። በዚያም ፍቅር ወዶናል። ስለዚህ ሁላችንም በእውነት ይህን የእግዚአብሔርን ፍቅር ልንጠቀምበት ይገባል። በንስሐ በመመለስ ፍቅሩን ልናስተናግደው ይገባል። በእግዚአብሔር ፍቅር ላይ በር ልንዘጋ አይገባም። ፊታችን ልንኮሰኩስ አይገባም። እንጎዳለን፣ እንጎዳለን። ወዳጃቸውን የገፉ ሰዎች በጠላት እጅ ይወድቃሉ። አክባሪያቸውን የናቁ ሰዎች በገዳያቸው እጅ ይገባሉ። ታማኛቸውን ያቃለሉ ሰዎች በከሃዲ እጅ ይወድቃሉ። ፈጣሪያቸውን እምቢ ያሉ ሰዎች በክፉ መንፈስ እጅ ይወድቃሉ። ስለዚህ ልጁን በወደደበት መጠን ስለወደደን ይህ ፍቅር ልዩ ነው። ማንም እናት ልጇን በምትወደው ልክ ሌላውን ልጅ አትወደውም። ክፉ ልጅ እንኳ ቢሆን የእሷ ልጅ፣ የጎረቤት ልጅ በጣም ጥሩ ልጅ እንኳ ቢሆን ትወደዋለች እንጂ በእውነት የልጇን ያክል መውደዷን እጠራጠራለሁ። እግዚአብሔር አብ ልጁን በወደደበት መጠን ሁላችንን ወደደን። ጌታም ይህን ግለጽላቸው ነው ያለው። አንተ እኔን በወደድክበት ፍቅር እንደምትወዳቸው ይወቁ ይግባቸው ነው ያለው። እግዚአብሔር ይህን ይግለጽልን። ያኔ ነው ስጋንም እምቢ ማለት፣ የስጋ ፈቃድንም እምቢ ማለት፣ ሌሎቹንም ባህሪያት ማሸነፍ የምንችለው ያኔ ነው። የእግዚአብሔር ፍቅር በጣም ወደር የሌለው ነው። ምዕመናን፣ ይህን መልእክት የምታዳምጡ ወንድሞችና እህቶች፣ አባቶችና እናቶች፣ አሁንም እግዚአብሔር አብ እንዲሁ እንደወደደን ሁሉ ልጁን ክርስቶስን በወደደበት መጠን በልዩ ፍቅር ስለሚወደን ሁላችንም በእውነትና በፍቅር ሆነን እሱን ልናመልከው ይገባል። አንዳችንም እንድንጠፋ የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፍቅር ወደር የሌለው ከመሆኑ የተነሳ ቅዱሰ ቅዱሳን ልጁን በሚወድበት መጠን ይወደናል። ለዚህ እኮ ነው ልጁን ስለኛ አሳልፎ የሰጠው። ሰው እኮ ትልቅ ዋጋ የሚከፍለው ለሚወደው ነገር ነው። በውድ የምንገዛው እኮ የምንወደውን ነው፣ ይሁንበት ብለን የምናወጣው። እግዚአብሔር ግን በወርቅ ሳይሆን በብር ሳይሆን በልጁ በክርስቶስ ደም የዋጀን ገንዘቦቹ ያደረገን ምን ያክል ቢወደን ነው? ልጁን በወደደበት መጠን ስለወደደን ነው። ስለዚህ ይህ መልካም ፍቅር ነው ሊገዛን የሚገባው። ፍቅር ይገዛል፣ ታውቃላችሁ። ጠብ ይበትናል፣ ፍቅር ግን ይገዛል። ትህትና ይሰበስባል፣ ትዕቢት ግን ይበትናል። እግዚአብሔር በፍቅር ነው ሁላችን የሰበሰበን፣ ያውም ሲቻለው ማለት ነው። ማንም ባይኖር የማይጎድልበት አምላክ፣ ማንም ሳይኖር የኖረ አምላክ። ነገር ግን እሱ ባህሪው ፍቅር ስለሆነ ሁላችንን በልጁ ፍቅር አክብሮናል። የተከፈለልን ዋጋ እንወቅ። በእውነት ይህን ቃል ሰምተን የጌታን የክርስቶስን ወደዚህ ዓለም መምጣት አውቀንና ተረድተን፣ ነገር ግን የእግዚአብሔር አብን ፍቅርና የፍቅሩን ስጦታ ልጁን ቸል ብለን ራሳችንን ለክፉ ፈቃድ አሳልፈን ብንሰጥ ራሳችንን እንደገደልን ይቆጠራል። ሰዎች ይህን ታላቅ ፍቅር ልናስተናግደው ይገባል። ልጁን በወደደበት መጠን እግዚአብሔር አብ ሁላችንንም ወደደን። እደግመዋለሁ ጥቅሱን። እንዲሁም ዓለም አንተ እንደላከኝ በወደድከኝም መጠን እነርሱ እንደወደድካቸው ያውቃል ነው የሚለው። እንግዳውስ ምናልባት በጣም የሚያሳዝን ታሪክ ያለን ሰዎች እንኖራለን። በኑሯችንም በስራችንም በልባችን በምናስበው ነገር ምክንያት፣ በአእምሯችን በሚመላለሰው ነገር ምክንያት የተለያየ ስሜት የሚሰማንና የተለያየ ዕዳ የሚሰማን ሰዎች እንኖራለን። ዕዳችንን እንዲከፍል ልጁን ሰጥቶናል። በልጁ ደምም ዋጅቶናል። ከርኩሰታችን ቀድሶናል። ልጁን በወደደበት መጠን ወዶናል። በልጁ ስም ጠርቶናል። የልጅነት መብትንም ሰጥቶናል። ሕይወቱን መንፈስ ቅዱስንም በእኛ እንዲያድር በማድረግ በዚያው መንፈስ አባ አባት ብለን እንድንጠራው ፈቅዶልናል። እግዚአብሔር አብ ለሁላችን የሰጠውና የገለጠው ፍቅር ወደር የሌለው ፍቅር ነው። ይህን የእግዚአብሔር አብን ፍቅር ሁላችን መረዳት መቻል አለብን። እኔ ልንገራችሁ፣ እጠራጠራለሁ፣ በትልቁ እጠራጠራለሁ። የእግዚአብሔር አብን ፍቅር እንደሚገባ በእውነት የእግዚአብሔርን ነገር እናገራለን የሚሉ ሰዎች ሁሉ መግለጻቸውን የሚቻል ነገር አይደለም። የእግዚአብሔር ፍቅር በጣም ወደር የሌለው ፍቅር ነው። በዚህ ፍቅር ልንኖርበት፣ ይህን ፍቅር ልናጌጥበት፣ ልንጠቀምበት፣ ሐሴት ልናደርግበት፣ የተለየ ደስታ ሊሰማን በዚህ ፍቅር ያስፈልጋል። ይሄ የተለየ እግዚአብሔር ለኛ ያደረገው ፍቅር ነው። ሶስተኛውን የዚህን ፍቅር ባህሪ ልግለጽላችሁ። ሶስተኛው በዘላለማዊ ፍቅሩ ነው የወደደን። በዘላለማዊ ፍቅሩ ወዶናል። እንዲህ ይላል፣ እግዚአብሔር ከሩቅ ተገለጠልኝ፣ እንዲህም አለኝ፣ በዘላለም ፍቅሬ ወድጄሻለሁ። ኤርምያስ 31:3። እግዚአብሔር ከሩቅ ተገለጠልኝ እንዲህም አለኝ፣ በዘላለም ፍቅሬ ወድጄሻለሁ በሏት እስራኤልን አለ እግዚአብሔር። በየትኛው ፍቅሬ ወድጄሻለሁ? በዘላለም ፍቅሬ ወድጄሻለሁ። በገንዘብ ፍቅር አይደለም፣ በሌላም ስላመለኩት ስለጸለዩ አይደለም። መቼ አድርገውት? እርሱ ራሱ የፍቅር አምላክ ስለሆነ በዘላለማዊ ፍቅሩ ወዶ ነው ወደ እሱ የሳባቸው። በዘላለማዊ ፍቅሬ ወድጃቸዋለሁ። አንድ ነገር አስታውሱላችሁም። ስንት ወዳጆች ነበሩን? ስንት ወዳጆች ነበሩ በጥሩ ስም የሚያነሱን፣ ያላንተ አልበላም ያላንቺ አልበላም የሚሉ፣ ሁልጊዜ እንደሚወዱን የሚነግሩን፣ እንደሚያከብሩን የሚነግሩን፣ በጥሩ ስም የሚያነሱን ስንት ወዳጆች ነበሩን። አሁን የት አሉ? እኛ ስንት ሰዎችን እንወድ ነበር። ያለ እርሱ ያለ እርሷ የምንላቸው ስንት ሰዎች ነበሩ። አሁን እንደዚያ እንወዳቸዋለን? ለምን ለምን መሰላችሁ? እንዳልኳችሁ እኮ ነው። ፍቅራችን የተመሰረተው በሁኔታ ላይ ነው፣ በአድራጎት ላይ ነው፣ በምክንያት ላይ ነው፣ በወቅቱ ባለን ግንዛቤ ላይ ነው።
ስለዚህ ቋሚ አይሆንም። ያ እኛ ያን ሰው እንድንወድ ያችን ሰው እንድንወድ ያደረገን ምክንያት ሲለወጥ ፍቅራችንም አብሮ ይለወጣል። እግዚአብሔር ግን እንዲሁ ስለወደደን ልጁን በወደደበት ፍቅርም ስለወደደን ፍቅሩ የማይለወጥ ነው። ስለዚህ ዘላለማዊ ነው። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 13 ላይ የምናነበውን የሚያስደንቅ ታሪክ ታስታውሳላችሁ። የደቀ መዛሙርቱን እግር የወደዳቸውን እስከ መጨረሻ ወደዳቸው ይልና የደቀ መዛሙርቱን እግር ዝቅ ብሎ እንዳጠበ እናነባለን። ሁሉን ነው ያጠበው። ሲያጥብ የዮሐንስን እግር ብቻ አይደለም ያጠበው፣ እስከ መስቀል ድረስ የተከተለውን አይደለም፣ የይሁዳንም እግር ነው አብሮ ያጠበው። ያ ብቻ አይደለም፣ ነገ ሶስት ጊዜ እንደሚክደው እያወቀ የቅዱስ ጴጥሮስን እግርም ነው ያጠበው። ሁሉም እንደሚበተኑ እያወቀ የእያንዳንዱን ደቀ መዝሙር እግር ነው ያጠበው። የወደዳቸውን የወደዳቸው እስከ መጨረሻ ነው የወደዳቸው። ጴጥሮስ ሶስት ጊዜ አላውቀውም ያን የምትይውን ሰው ብሎ ክርስቶስ የእግዚአብሔር ልጅ ነው፣ አንተ ክርስቶስ የእግዚአብሔር ልጅ ነህ ብሎ በመሰከረበት አንደበቱ ሰውየውን አላውቀውም ብሎ ሲክድ የእግዚአብሔር ፍቅር ግን ትከተለው ነበር። ትዝ አለው ጌታ የተናገረው ቃል ነው የሚለው። የጌታ ዓይን አረፈችበት በሱ ላይ። ጴጥሮስ ምርር ብሎ አለቀሰ። እንዴት መልካሙን ፍቅር ጣልኩት ብሎ ለንስሐ ጋበዘውና እግዚአብሔር መንግስት በቃ። ዛሬም ለእኛ እንደዚህ ነው የእግዚአብሔር ዓላማ። እግዚአብሔር በልዩ ፍቅር ወዶን፣ በልጁ መውደድ ወዶን፣ በልጁ መጠን አቅርቦን ልዩ ጸጋና በረከትን አድሎን ሳለ ሁላችን በማይሆን አኳኋን በማይጠቅም መንገድ ራሳችንን ብናሰማራው ምን ሆናለን? እንጎዳለን፣ እንጎዳለን፣ በትልቁ እንጎዳለን። ከእግዚአብሔር ፈቃድና ከእግዚአብሔር ፍቅርም ውጭ እንሆናለን። ስለዚህ በዚህ አኳኋን እንዳንጎዳ ሁላችንም የእግዚአብሔርን ፍቅር ልናከብረው ልንኖርበት በጣም በጣም ያስፈልጋል። እና እግዚአብሔር በዘላለማዊ ፍቅር ነው የወደደን። ላይጠላን ወዶናል እግዚአብሔር። ምስጋና ለስሙ ይሁን። ላይጥለን ወዶናል እግዚአብሔር። ላያጣጥለን ፊቱን ላያዞርብን ነው የወደደው። ሰው ራሱ ከእግዚአብሔር ፍቅር ወጥቶ ካልሄደ በቀር፣ ሰው ከእግዚአብሔር ፈቃድ ካልወጣ በቀር፣ እግዚአብሔር ግን ዓላማውና ፍቅሩ ሁላችን እንድንድን ነው። ለዚህ ነው ለዓለም እንደውም ምን ይላል መሰላችሁ? ለአብርሃም ላከው አይልም። ልጁን እግዚአብሔር ዓለሙን እንዲሁ ወዶ እኮ ነው የሚለው። ለምንድን ነው እስራኤልን እንዲሁ ወዶ ያላለው? ለምንድን ነው የይሁዳን ቤተልሔም ይሁዳን እንደዚህ ወዶ ያላለው? ለምንድን ነው የሩቅ ምስራቅ ሰዎችን እንዲሁ ወዶ ያላለው? ለምንድን ነው የአብርሃምን ልጆች እንዲሁ ወዶ ያላለው? ዓለሙን እንዲሁ ወዶ እኮ ነው የሚለው። እንዲሁ ወዶ ለዓለሙ ልጁን ሰጠ ነው የሚለው። ማለት ምን ማለት ነው? በእግዚአብሔር ዘንድ የተጠላ ሰው የለም። የእግዚአብሔር ፍቅር ለአብርሃም ልጆችም በዓለም ሁሉ ላሉት ሕዝቦች፣ በምስራቁ ለሚኖሩት፣ በመካከለኛው፣ በሩቅ ምስራቅም፣ በአፍሪካም፣ በአውሮፓም፣ ለነጩም፣ ለጥቁሩ፣ ለቢጫውም፣ ለአረንጓዴውም፣ ለማናቸውም የሰው ዘር እግዚአብሔር የፍቅር አምላክ ስለሆነ ፍቅሩ አንድ ነው። ስለዚህ እግዚአብሔር የሚገርምና የሚያስደንቅ አምላክ ነው። ለዚህ ነው እግዚአብሔር ፍቅር ነው የተባለው። እግዚአብሔር ፍቅር ነው የተባለው ከዚህ የተነሳ ነው። እግዚአብሔር የሚወድ አምላክ ነው። እግዚአብሔር የሚምር አምላክ ነው። ስለዚህ በዘላለማዊ ፍቅሩ ነው የወደደን። ለዚህ እኮ ነው ጌታ ክብር ይግባውና ንስሐን የሰራው። እኛ እኮ የበደለንን ሰው በደሉን ስንቆጥርበት ነው የምንኖረው። ጌታ ግን ተመለሱ፣ መጥፋታችሁን አልፈልግም፣ ወደ እኔ ኑ፣ ተመለሱ፣ ሸክም የከበደባችሁን ወደ እኔ ኑ፣ እኔ አሳርፋችኋለሁ፣ ወደ እኔ የመጣውን ወደ ውጭ አላወጣውም እያለ እኮ ነው ክርስቶስ የሚጣራው። ምክንያቱም ያ ፍቅር የማይጥል ፍቅር ስለሆነ ነው። የሚወድ ፍቅር ስለሆነ ነው። የሚያቀርብ ፍቅር ስለሆነ ነው። የሚምር ፍቅር ስለሆነ ነው። በደልን የማይቆጥር ፍቅር ስለሆነ ነው። የሚታገስ ፍቅር ስለሆነ ነው። የሚታደግ ፍቅር ስለሆነ ነው። ስለዚህ በዚህ ፍቅር እንድንኖር እግዚአብሔር ይርዳን። ስለዚህ ሶስተኛው የዚህ ፍቅር ባህሪ በዘላለማዊ ፍቅሩ እኛን የወደደበት ፍቅር ነው። አራተኛውን አነሳለሁ። አራተኛው የዚህ የልዩ ፍቅር ባህሪ እግዚአብሔር እኛን በገዛ ፈቃዱ ነው የወደደን እግዚአብሔር አብ። ስለዚህ ምን ይላል የእግዚአብሔር ቃል? በገዛ ፈቃዴ ወድጃችኋለሁ። ኤፌሶን ይቅርታ ሆሴ 14:4 ላይ ነው።
በገዛ ፈቃዴ ወድጃቸዋለሁ ይላል። በገዛ ፈቃዴ ወድጃቸዋለሁ ይላል። በራሴ ፈቃድ ወድጃቸዋለሁ ነው የሚለው። በገዛ ፈቃዴ ወድጃቸዋለሁ። በነገራችን ላይ በዓለማችን ሊያስጠሉን የሚሞክሩ ሰዎች ብዙዎች ናቸው። እገሌን አትስሙት፣ እገሊትን አትስሟት፣ ሰው መስሏችሁ እኮ ነው፣ ሰው መስላችሁ እኮ ነው፣ ክፉ እኮ ነው፣ ክፉ እኮ ናት፣ ከሃዲ ነው፣ ከሃዲ ናት፣ መናፍቅ ነው፣ መናፍቅ ናት፣ አትመኑት፣ አትመኗት ብለው የሚሰብኩ ሊያስጠሉን የሚሰብኩ ሰዎች አሉ። በአንጻሩ ደግሞ እንድንወደድ የሚሰብኩ ሰዎች አሉ። ብዙ ሰዎች ቲፎዞ አላቸው። እገሌ እንዴት አይነት ሰው መሰላችሁ? በየትኛውም በፖለቲካውም መድረክ፣ በሃይማኖቱም መድረክ፣ በዓለሙም መድረክ፣ በየትኛውም ቦታ ቲፎዞ ያላቸው አሉ። እንዴት ያለ ሰው መሰለሽ፣ እንዴት ያለች ሰው መሰለችህ፣ ልትወዳት ይገባል፣ እንደ ውደዳት፣ ውደጂው፣ በጣም ግሩም ሰው ነው ብለው ሰዎችን ሰብከውና ስለ ሰዎች ተናግረው ሰዎች ሰዎችን በእነዚያ ሰዎች ምክንያት እንዲወዱ ሰዎች ምክንያት ይሆናሉ። እንዲሁም ሰዎች ሰዎችን ያጣላሉ። ነገር ግን ልንገራችሁ፣ በእግዚአብሔር መንግሥት ይህ አይሰራም። ሰውን ከእግዚአብሔር ጋር በነገር ስራ ማጣላት አይቻልም። ሩጫውን ማቃጠል አይቻልም። ሰውን ደግሞ እግዚአብሔር እንዲወደው ሰው ለእግዚአብሔር ሊነግረው አይችልም። እግዚአብሔር የሚያስደንቅ አምላክ ነው ወገኖች። እግዚአብሔር ግሩም አምላክ ነው። የወደደን በገዛ ፈቃዱ ነው። በገዛ ፈቃዴ ወድጃቸዋለሁ ነው የሚለው። ክብርና ምስጋና ለስሙ ይሁን። በገዛ ፈቃዴ ወድጃቸዋለሁ፣ ከኔ ፈቃድ የተነሳ ወድጃቸዋለሁ፣ እኔ በገዛ ፈቃዴ ነው የወደድኳቸው ነው የሚለው። የእሱን ፈቃድ ማን ሊቃወማት ይችላል? ልዑለ ቃልን እግዚአብሔር በፈቃዱ ከወደደው ማን ነው የእግዚአብሔርን ፈቃድ ሊለውጥ የሚችል? አንተን እግዚአብሔር ፈቅዶ ከወደደ ማን ነው ሊያጣላህ የሚችል? አንቺን እግዚአብሔር ወዶ ከተቀበለሽና ከወደደሽ ማን ነው ነገር ሰርቶ ሊያጣላሽ የሚችል? በትዳርሽ ውስጥ ሰው ሊገባ ይችላል። በልጆችሽና በአንቺ መካከል ሰው ሊገባ ይችላል። በትዳር ውስጥ ሰው ሊገባ ይችላል። በአንተና በሚስት መካከል ሰው ሊገባ ይችላል። በአንተና በእግዚአብሔር መካከል ግን ሰው መግባት አይችልም። በአንቺና በእግዚአብሔር መካከል ግን ሰው ገብቶ ሊያጣላሽ ሊያጣላህ አይችልም። እግዚአብሔር የሚገርም አምላክ ነው። በገዛ ፈቃዱ ነው የወደደን። ከሚያስደንቅ ባህሪው የተነሳ ነው የወደደን። ስለዚህ በገዛ ፈቃዱ ስለወደደን በገዛ ፈቃዱ ያከብረናል። በገዛ ፈቃዱ ስለወደደን በገዛ ፈቃዱ ከፍ ከፍ ያደርገናል። በገዛ ፈቃዱ ስለወደደን የፍቅር ባህሪው ይህ ነውና በገዛ ፈቃዱ ይንከባከበናል። በገዛ ፈቃዱ ስለወደደን ለክፉ አሳልፎ አይሰጠንም። በገዛ ፈቃዱ ስለወደደን የፍቅር ባህሪው መታገስ ነውና ይችለናል፣ ይታገሰናል፣ ይጠብቀናል። በገዛ ፈቃዱ ስለወደደን ወደ ፍቅሩ ይጠራናል። በገዛ ፈቃዱ ስለወደደን ሁላችንንም ለምሕረቱ ይጋብዘናል። በገዛ ፈቃዱ ነው አምላካችን የወደደን። እኔም ምለው ሁላችሁም አስታውሱ፣ እዚህ ያለነው ሰዎች ማን ነው ከመፈጠራችን በፊት እንድንፈጠር እግዚአብሔርን አማክሮት እንድንፈጠር ያደረገ ሰው አለ? እናታችንም እኮ እኛን ሳትወልደን አታውቀንም። አባታችንም እኮ አያውቀንም። ተሰጥተው እኮ ነው። የሚያውቀን እግዚአብሔር ብቻ ነው። ገና በእናታችን ማህፀን ስንሰራም የሚያውቀን እርሱ ነው። እንደምንሰራ ያወቀንም እርሱ ነው። ገና ሳንሳልም ያቀደን እርሱ ነው። በዘላለማዊ መንግስቱም ያሰበን እርሱ ነው። ስለዚህ ከዚያ መለኮታዊ ፈቃዱ የተነሳ የወደደንም እሱ ነው። ይህን ፍቅር ማን ከፍ ማን ዝቅ ሊያደርገው ይችላል? ማን ሊለውጠው፣ ማንስ ሊያደበዝዘው ይችላል? እኛ ራሳችን ከዚህ ፍቅር ካልወጣን በቀር ይህ የእግዚአብሔር ፍቅር ለሁላችን የሚበቃ ነው። እኛ ሁልጊዜ አንዱን ሰው ስንወድ ሌላውን እንጠላለን። አንዳንድ ሰዎች አሉ፣ የእነሱ ወዳጆች ከሆን እነሱ የሚጠሏቸውን ሰዎች እንድንጠላ የሚፈልጉ በጣም በጣም የሚያስገዱ፣ እንደውም እገሌ ጋር ቆሞ አይቼዋለሁና ከገሊት ጋር ሲያወራ አይቼዋለሁና እኔ አልወደውም የሚሉ ሰዎች አሉ። የብዙ ሰዎች ፍቅር ምንድነው የሚያደርገው? እኔን ከወደድከኝ ሌሎቹን ጥላ፣ እኔ የምጠላቸውን ጥላ የሚል ፍቅር ነው።
የእግዚአብሔር ፍቅር ግን እንዲህ አይደለም። የእግዚአብሔር ፍቅር እግዚአብሔር እንዲሁ ከወደደኝ እኔም ሰዎችን እንዲሁ መውደድ አለብኝ ብለን እንድናስብ የሚያደርግ ፍቅር ነው። የጸጋ ፍቅር ነው። የምህረት ፍቅር ነው። የይቅርታ ፍቅር ነው። አብሮ የመኖር ፍቅር ነው። ለሌላው በጎ የማሰብ ፍቅር ነው። ይህ ፍቅር ደግሞ ወደር የሌለው በመሆኑ በዘላለማዊ ፍቅሩ ነው አምላካችን እግዚአብሔር ሁላችንም የወደደን። ክብርና ምስጋና ለስሙ ይሁን። በገዛ ፈቃዱ የወደደን አምላክ በገዛ ፈቃዱ ወዶ ያኖረናል። በገዛ ፈቃዴ ወድጃችኋለሁ፣ በገዛ ፈቃዴ ወድጃችኋለሁ ነው ያለው። ስለዚህ ሁላችን በዚህ ደስ ሊለን ይገባል። በዚህ ሁላችን ሐሴት ልናደርግ ይገባል። እኔ በእውነት ከዚህ የበለጠ የሚያጽናናኝ ነገር የለም። ሰዎች ስንት ጊዜ ሊጥሉን ይሞክራሉ። ሰዎች ስንት ጊዜ በእውነት ለክፉ አሳልፈው ሊሰጡን ይሞክራሉ። ሰዎች ስንት ጊዜ የሕሊና የሚፈታተን ነገር ይሰራሉ። ሰዎች ስንት ጊዜ የሐሰት ነገር ይናገራሉ። ሰዎች ስንት ጊዜ እንዲያው ከስንት ነገር ከስንት ነገር ለመለየት ይሞክራሉ። ግን የእግዚአብሔር ፍቅር አይለወጥም። የእግዚአብሔር ዓላማ አይለወጥም። የወደደን ከገዛ ፈቃዱ የተነሳ ስለሆነ ፍቅሩ ያኖረናል። ፍቅሩ ዓለማችን ነው። ፍቅሩ ሕይወታችን ነው። ፍቅሩ ሁለንተናችን ነው። ፍቅሩን ደግሞ ነገረ ሰሪ ስለማያደበዝዘው ሁልጊዜ የተለየ ሆኖ ይኖራል። በገዛ ፈቃዱ ለወደደ ለአምላካችን ምስጋናና ክብር ለስሙ ይሁን። ፈቃዱ አትከለከልምና ሁልጊዜ እግዚአብሔር በእኛ ላይ ዓላማው ፍቅር ሆኖ ይኖራል። ሌላው አምስተኛውን የዚህን ፍቅር ባህሪ ላሳያችሁ። እኛ ሳንወደው ወደደን ነው የሚለው። ይህ የእግዚአብሔር ልዩ የሆነው ፍቅር ባህሪ ነው። ከኛ ፍቅር ጨርሶ የተለየ ነው። በዓለም የማናውቀው ፍቅር ነው። ስለዚህ ፍቅር ከቅዱስ መጽሐፍ ውጭ በሌላ ቦታ አናገኘውም። በየትም ቦታ የማንኛውም ፊሎዞፈር አስተያየት፣ አስተሳሰብ አይደለም። ይህ በጣም የተለየ በጣም የሚያስደንቅ የእግዚአብሔር ፍቅር ነው። ምን ይላል? በዚህ የእግዚአብሔር ፍቅር በእኛ ላይ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም ይላል። እኛ እንደወደድነው አይደለም ነው የሚለው። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 ላይ ይህን ነገር ተመልከቱት። ስለዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እንደወደድነው አይደለም። ስለዚህ እግዚአብሔር ዓለሙን እንዲሁ ወዶ ልጁን እንደሰጠ ሁሉ እንዲሁም ደግሞ በዚህ ላይ የምናየው እኛ ሳንወደው ነው። እኛ ሳንወደው አስቀድሞ እሱ ወደደን። ስለዚህ እኛ ደግሞ እንወደዋለን ነው የሚለው። እሱን ደግሞ በሚቀጥለው ነጥብ ላይ እናያለን። እኛ ሳንወደው ነው የወደደን። እንዳልኳችሁ በዓለም ያለው የፍቅር ትርጉም መመዘኛ የሚወደኝን እወደዋለሁ ነው፣ የሚያደርግልኝን አደርግለታለሁ ነው፣ ፍቅሬ ሲያልቅ እጥለዋለሁ ነው። የእግዚአብሔር ፍቅር ግን እንደዚያ አይደለም። ሳንወደው ነው የወደደን። በእውነት በእውነት እንደው እዚህ መስመር ላይ እንኳን የእግዚአብሔርን ቃል የምንከታተለው ሁላችን በእግዚአብሔር ፊት ነው ያለነው። ሁላችን እግዚአብሔርን ከልባችን ወደን ዕለት ዕለት እንከተለዋለን። እግዚአብሔር ሁልጊዜ በፊታችን ነው። የምንሰራውን ስራ ስንሰራ እግዚአብሔርን በፊታችን አድርገን ነው የምንሰራው አይደለም። ነገር ግን እግዚአብሔር አሁንም ፍቅሩ ስላልተለወጠ፣ እግዚአብሔር ዓላማው በእኛ ላይ የዘላለም ሕይወት ስለሆነ ስንወድቅ እያነሳ፣ ስንሰበር እየጠገነ፣ ስንደክም እያበረታ በተለየ መንገድና በተለየ አኳኋን ይኸው በፍቅሩ ተሸክሞናል። ክብርና ምስጋና ለስሙ ይሁን። የፍቅር ክንዱ የማይዝል፣ የፍቅር ክንዱ የማይጎረብጥ፣ በፍቅሩ ሁሉን የሚሰበስብ አምላክ አምላካችን እግዚአብሔር ነው። ስለዚህ ይህን ፍቅር እየተከተልን ዕለት ዕለት ንስሐ እየገባን በዚህ ፍቅር ብንኖር ለዘላለም እግዚአብሔር ከሁለተኛ ሞት አድኖ በመንግስቱና በክብሩ ያኖረናል። ሌላው ስድስተኛው የዚህ ፍቅር ባህሪ አስቀድሞ ወደደን ነው የሚለው። እኛ ሳንወደው አስቀድሞ ወደደን ነው የሚለው። እርሱ አስቀድሞ ወዶናል፣ እኛ ደግሞ እንወደዋለን። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ምን ይላል? አስቀድሞ ወዶናልና እኛ ደግሞ እንወደዋለን። ምን ማለት ነው? እንዲህ ማለት ፍቅርን የተማርነው ከእርሱ ነው።
ብናመልከው፣ ብንገዛለት፣ ጌታችን ብንለው በእውነት ካደረገው መልካም ነገር የተነሳ ነው። ስለዚህ የፍቅራችን መነሻ እሱ ነው። አስቀድሞ የወደደን እርሱ ነው። ዛሬም ኃጥአንን፣ ዛሬም በዓለም የሚንከራተቱትን ወንድሞች እህቶች፣ በልዩ አኳኋን ራሳቸውን የጣሉትን ሁሉ እግዚአብሔር ይወዳቸዋል። አስቀድሞ ሁላችንን ወዶናል። ንስሐ ስንገባ ወደ እሱ ስንመለስ በዚያ ፍቅር ዓለም ውስጥ እንኖራለን። እንግዲያውስ በእውነት የሚያሳርፈውን የእግዚአብሔርን ፍቅር ቸል አንበለው። በእውነት የሚመቸውን የእግዚአብሔርን ፍቅር ሀብት እናድርገው። ይህን ታላቅ ፍቅር አንግፋው። ይህን ስጦታ አንግፋው። በልጁ ፍቅር እንኑር። ልጁን እንቀበለው፣ እንመንበት፣ እንኑርበት፣ በፍቅሩ እንኑር። የአብ የሚያስደንቅ የፍቅር መገለጫ ስጦታ ሆኖ መጥቷልና እናስተናግደው። አስቀድሞ ወዶናልና እኛ ደግሞ እንወደዋለን። ሰባተኛው፣ ከዚህ በኋላ ሁለት ነጥቦችን አይተን እንጨርሳለን። ሰባተኛው የዚህ ፍቅር ባህሪ ጠላቶቹ ሳለን ወደደን ነው የሚለው መጽሐፍ ቅዱስ ይህን ይናገራል። የሰው ልጅ ጠላት ሳለ እግዚአብሔር የሰው ልጅ ወደደው ነው የሚለው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ኃጢአተኞች ሳለን፣ ይቅርታ፣ ጠላቶቹ ሳለን ያልኳችሁ እሱን ላስቀድም። ጠላቶቹ ሳለን ለሚለው እሱን ላስቀድም። ጠላቶቹ ሳለን በልጁ ሞት ታረቀን ነው የሚለው ሮሜ 5:10 ላይ። ጠላቶቹ ሳለን በልጁ ሞት ታረቀን። ጠላቶቹ ሳለን፣ ሕግ ተላላፊዎች፣ እምቢተኞች፣ መምለኪያነ ጣዖት ሳለን በልጁ ሞት ታረቀን ነው የሚለው። እንኳን ጠላታችን ልንወድ እንደምታውቁት በእኛ ባህል ይጠላኝ ይሆናል ብለን የምንገምተውንም ሰው፣ አማህ የተባልነውን ሰው በስሚ ስሚ ራሱን እንጠላዋለን። ስንት የማያውቁን የሚጠሉን አሉ። ስንት ሳናውቅ የምንጠላቸው ሰዎች አሉ። በሚያስደንቅ ሁኔታ ማለት ነው። ጌታ ግን ክብር ይግባውና ጠላቶቹ ሳለን ወዶ በልጁ ሞት አዳነንና ገንዘቦቹ አደረገን። ክብርና ምስጋና ለስሙ ይሁን። ይህን ነው እግዚአብሔር ለኛ ያደረገው። ጠላቶቹ ሳለን ወደደን። እዚሁ ጋር ያዕቆብ 4:4ን፣ ሮሜ 8:43ን፣ አንደኛ ዮሐንስ 2:15ን አንብቧቸው። እግዚአብሔር እኛን የወደደን ጠላቶቹ ሳለን፣ በበደል ሳለን፣ በርኩሰት ሳለን፣ በአመፅ ሳለን ነው የወደደን። የተጠሩትን ትልልቅ የእግዚአብሔር ሰዎች ስታዩቸው አብርሃምን እኮ የጠራው ከጣዖት ቤት ነው። ጣዖት ከሚያመልክበት ቤት ነው እግዚአብሔር የጠራው። ጴጥሮስን ጳውሎስን ከማሳደድ ነው የጠራው። ልዩ ምርጥ ዕቃ ያደረገው ከአሳዳጅነት ጠርቶ ነው። ስለዚህ እግዚአብሔር የሚያስደንቅ ፍቅር ስላለው ባላጋራዎቹ ሳለን እንኳ ራሱ እግዚአብሔር ይወደናል። አሁን በዚህ ሰዓት በሚያሳዝን ሕሊና ውስጥ ያለንን ይህም መልእክት የምናዳምጥ ሰዎች ብንኖር በእውነት እግዚአብሔር በዚህ በሚያሳዝን አስተሳሰብና ባህሪ ውስጥ ሳለን እንኳ የእግዚአብሔር ፍቅር የማይለወጥ ስለሆነ ዓይኑ የምሕረት የፍቅር ዓይኑ ከኛ ላይ ነው፣ መመለሳችንን ይጠብቃል። ስለዚህ እግዚአብሔር ጠላቶቹ ሳለን ወደደን። ወዶም ዝም አይደለም ያለው፣ ልጁን ስለኛ ስለ ክፉዎቹ አሳልፎ በመስጠት ሁላችንንም አዳነን። ፍቅር እኮ ይገዛል፣ ታውቃላችሁ። ፍቅር ይገዛል። ክፉን ሰው መልካም የሚያደርገው ክፉ መሆን ሳይሆን መልካም መሆን ነው። ነገረኛ ሰውን የምናሸንፈው በመናገር ሳይሆን በመታገስ ነው። የሚጠላንን ሰዎች ሰው ድል የምንነሳው በመጥላት ሳይሆን በመውደድ ነው። ክፉን በክፉ ማንም ተቃውሞ ሊያሸንፈው አይችልም። ክፉን በክፉ ለመቃወም በተነሳን ቁጥር ሁልጊዜ መጠፋፋት ነው የሚከተለው። ስለዚህ ሁላችንም በዚህ ፍቅር እንድንኖር ያስፈልጋል። የመጨረሻው ነጥብ ኃጢአተኞች ሳለን ወደደን የሚለው ነው። ኃጢአተኞች ሳለን ወደደን። ጥቅሱን እንደገና አነብላችኋለሁ። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር በዚህ አስረዳ ይላል ሮሜ ምዕራፍ 5 ቁጥር 8። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር አስረዳ ይላል። እንግዳውስ ወገኖቼ በእውነት ይህን የእግዚአብሔርን ታላቅ ፍቅር፣ ይህን የእግዚአብሔርን ታላቅ ቸርነት፣ ይህን የእግዚአብሔርን ታላቅ መውደድ ልንጠቀምበት ይገባል። እግዚአብሔር በታላቅ ፍቅሩ በታላቅ መውደዱ ሁላችን ወዶናል።
ኃጢአተኞች ሳለን ወዶናል። ልጁንም ለእኛ አሳልፎ ሰጥቷል። ስለዚህ ሁላችንም ተስፋ ሳንቆርጥ ባለንበት ሁኔታ ይህን መልእክት የምትሰሙ ማናችሁ፣ አሁን በዚህ መስመር ላይ ያላችሁ፣ ከዚህም በኋላ ከጓደኞቻችሁ ይህ መልእክት ወደ እናንተ ተላልፎላችሁ የምታዳምጡ ሁላችሁ በእውነት እያንዳንዳችሁን የሚወድ ጌታ እንዳለ እወቁ። ምናልባት የተጠላችሁ የሚመስላችሁ ሰዎች፣ ሰው ሁሉ የጠላችሁ፣ ሰው ሁሉ ዓይንህን ላፈር ዓይንሽን ላፈር ያላችሁ የሚመስላችሁ፣ ምንም ማንም ወዳጅ ያላችሁ የማይመስላችሁ ሰዎች ትኖራላችሁ። አንዳንድ ጊዜ ብዙ ጊዜ ሰው ሲገፋ ሰው ሁሉ ጠላቱ ይመስለዋል። አንዳንድ ጊዜ በጣም ብዙ ሰዎች የማይሆን ነገር ሲያደርጉ የብዙዎቻችን አስተሳሰብ ስለ ሰዎች ያለን አመለካከት በሙሉ ይለወጣል። እግዚአብሔርም እንረሳለን አንዳንድ ጊዜ። ነገር ግን በእውነት ልንገራችሁ፣ እንኳንስ እያመለክ ነው፣ እንኳንስ ልባችን እሱን እያለ ባልወደድነው ጊዜ፣ በኃጢአትና በርኩሰት በድካም በወደቅንበት ጊዜ የሚወድ የማይለወጥ ወዳጅ አለን። ሰው ወዶ ምን ያደርጋል? እግዚአብሔር ግን ከወደደ ሰውም ይሰጣል፣ በሁሉም ነገር ይባርካል፣ መንግስቱንም ያወርሳል፣ ከዕዳም ያወጣል፣ ከበደልም ነፃ ያደርጋል፣ ሁለንተናን ይቀድሳል። ስለዚህ ይህን ታላቅ ፍቅር ገንዘብ ልናደርገው ይገባል። ኃጢአተኞች ሳለን በደለኞች ሳለን እንመለስ ዘንድ እግዚአብሔር አሁንም ይጣራል። የጠፋውን በግ ሊፈልግ የሄደ፣ የጠፋውን ድሪም መብራት አብርቶ ያገኘ፣ ጥጋበኛውን ልጅ በብሩህ ገጽ የተቀበለ ያ የእግዚአብሔር ፍቅር ዛሬም ለእኛ የተዘጋጀ ነው። ስለዚህ በዚህ ፍቅር እንድንኖር ቤተክርስቲያን አደራ ትለናለች። ያ ፍቅር ሊፈልገን መጥቷል። ያ ፍቅር በአካል ተገልጧል። ያ ፍቅር በማኅፀነ ማርያም አድሮ ተወልዷል። ልደቱን አክብረናል። ስለዚህ ይህን ፍቅር በሚገባ ልናከብረው ይገባል። በአካል ተገልጧል። ያ የእግዚአብሔር ፍቅር ሁላንተናችንንም ቀድሶታል። በደሙ አጥቦናል። እንዲህም ያለ ፍቅር የለም በእውነት። በደሙ የሚያጥብ፣ የሚያጸዳ፣ የሚያነጻ፣ በቃሉ የሚቀድስ፣ የሚያከብር፣ ክብሩን ሰጥቶ የሚያከብር፣ ሕይወቱን ሰጥቶ ሕያዋን የሚያደርግ እንዲህ አይነት ትርጉሙ ተነግሮ የማያልቅ የሚያስገርምና የሚያስደንቅ የእግዚአብሔር ፍቅር ለሁላችን ተገልጧል። በዚህ ፍቅር እንድንኖርበት ያስፈልጋል። በፍቅሩ ያኖረን አምላካችን እግዚአብሔር። ይህን ፍቅር ቸል አንበለው። በእውነት በእውነት የእግዚአብሔርን ፍቅር ቸል አንበለው። የእግዚአብሔርን ቃል መስማትን ቸል አንበል። መጸለይን ቸል አንበል። ይህን ፍቅር የምንመልስለት፣ እንደምታውቁት ፍቅር መልስ ይፈልጋል። እወድሃለሁ ለሚል ሰው መውደዳችን መመለስ አለብን። ፍቅሩን መቀበላችንን መመለስ መቻል አለብን። ለሚሰጥ ሰው ስጦታውን ስንቀበልለት ነው ደስ የሚለው። ሰው ያቀረበውን ሲበሉለት፣ የወለደውን ሲስሙለት ደስ ይለዋል አይደል የሚባለው? እውነት ነው። እኛም እግዚአብሔር ለእኛ የሰጠንን ልጁን ስንቀበለው፣ ስናምነው፣ ተስፋ ስናደርገው፣ በእሱ ስንኖር እግዚአብሔር አብ ደስ ይለዋል። እግዚአብሔር አብ ደስ ይለዋል። ስለዚህ ለዚህ ፍቅር ልንመልስ ይገባል። ለእግዚአብሔር አብ ፍቅር የምንመልሰው ምን ስናደርግ ነው? ራሳችንን በመቀደስ፣ በጌታችን በኢየሱስ ክርስቶስ ፍቅር ስንኖር፣ በጸሎት፣ በጾም፣ በአምልኮ ፍቅራችንን እንገልጣለን። ሌላ ምን እናደርጋለን? ሁልጊዜ ሰው እኮ ለሚወደው ይገዛል። ታውቃላችሁ፣ ፍቅር በጣም ትልቆችን ሳይቀር ይገዛል። ሰው ለሚወደው ዝቅ ብሎ ይታዘዛል። ሰው ለሚወደው የማያደርገው የለም። አንድ ሰው ለሚወዳት ወዳጁ፣ አንዲት ሴት ልጅ ለምትወደው ወዳጇ የማይሆኑት የማያደርጉት ነገር የለም። ሰው ለወዳጁ ብዙ ያደርጋል። ነገር ግን ለዚህ ለማይነገረው፣ ለማይተረጎመው ለእግዚአብሔር ፍቅር፣ ለማይለወጠው ለእግዚአብሔር ፍቅር፣ ያለ ምክንያት ለመጣው፣ ያለ ምክንያት ለወደደን ዘላለማዊ ለሆነው ክርስቶስም በወደደበት ፍቅር እግዚአብሔር አብ እኛን ለወደደበት ለዚህ ለታላቁ ፍቅር እኛ የምንሰጠው መልስ ምንድን ነው? በዚህ ፍቅር እንኖር። በእውነት ከዚህ ፍቅር ውጭ እንዳንሆን ያስፈልጋል። በዚህ ፍቅር ከኖርን ይህ ፍቅር የማያጠፋ ፍቅር ነው። የሚያተርፍ ፍቅር ነው። የሚያኖር ፍቅር ነው። የእግዚአብሔርን መንግስት የሚያወርስ ፍቅር ነው። ከፍ ከፍ የሚያደርግ ፍቅር ነው። የማያዋርድ ፍቅር ነው። ጊዜ የማይሽረው ፍቅር ነው። የሚበጅ ፍቅር ነው። የሚያኖር ፍቅር ነው በእውነት። ስለዚህ በዚህ ፍቅር ልንኖርበት ይገባል። መንግስቱን እንድንወርስ ለእግዚአብሔር ክብርም እንድንበቃ በፍቅሩ ኑሩ።
ይህ ፍቅር ነው ሰማዕታትን አነሳስቶ ለደም፣ ጻድቃንን አነሳስቶ ለገዳም ያበቃቸው። እንዲሁ አይደለም ሰማዕታት እኮ ለሞት ራሳቸውን አሳልፈው የሰጡት፣ ይህ ፍቅር ስለገባቸው ነው። በቤተ ክርስቲያን ታሪክ የተጻፈ የአንድ አባት ታሪክ አለ። በ70 ዓመቱ በእስያ አካባቢ ጳጳስ ሆኖ ሲያገለግል ያዙትና ሊገድሉት ፈልገው ክርስቶስን ካድ አለበለዚያ እንገልሃለን አሉት። ይኸው ይህን ያክል ዘመን ከእርሱ ጋር አኖርኩ፣ አንድ ቀን አሳዝኖኝ አያውቅም፣ ፍቅሩም ተለውጦብኝ አያውቅም፣ ግደሉኝ እንጂ ከእሱስ አልለይም አላቸው። እና በእሳት አቃጥለን ነው አሰቃይተን ምንገልህ አሉት። ግድ የለም፣ እንደተወደደ ዕጣን መልካም መዓዛ ሆኖ ሰውነቴ መስዋዕት ሆኖ በእግዚአብሔር ፊት ይቀርባል፣ አድርጉት አላቸው እንጂ ከእሱ አልለይም አላቸው። እንዲያውም ለአንበሳ እንሰጥሃለን አሉት። ለአንበሳ ብትሰጡኝም እንደ መልካም መገበሪያ ስንዴ ተፈጭቶና ተዘጋጅቶ አካሌ የተወደደ መስዋዕት ሆኖ ይቀርባል፣ እንደፈልጋችሁ አድርጉኝ አላቸው። በሰይፍ ነው የምንመታህ አሉት። ምን አለ እንደ በግ ሰውኝ፣ በእግዚአብሔር ፊት የተወደደ መስዋዕት ሆናለሁ አላቸው። በዚህ ሁሉ መከራ ውስጥ አልፎ አልለወጥላቸው ስላለ የማታ ማታ በሰይፍ ገለውታል። ይህ ፍቅር ነው ብዙዎቹን ክርስቲያኖች ለአንበሳ ሲጣሉ እንዲዘምሩ ያደረጋቸው፣ ከሞት ጋር ሲጋፈጡ ክርስቶስን እንዲያዩ ያደረጋቸው፣ የሞት ቀናቸውን የሰርግ ቀናቸው ያደረገላቸው ለሰማዕታት ይህ ነው። ለሐዋርያት ለቅዱሳን የመከራቸው ቀን የውርደታቸው ቀን የሰርግ ቀናቸው አክሊል የሚቀዳጁበት ቀን እንዲሆን ያደረገ እሱ ነው። ይህ ፍቅር ነው። በዚህ ፍቅር ከኖርን ከጌታ ጋር እንኖራለን። ለቃሉ እንታዘዛለን፣ ራሳችንን እንገዛለን። አምላካችን በፍቅሩ ያኑረን። ያስተማረን የመከረን እግዚአብሔር ይመስገን። ክብርና ምስጋና ለቅዱስ ስሙ ይሁን። እግዚአብሔር ቢፈቅድ ይህ ፕሮግራም ነገም ይቀጥላል። ነገ ደግሞ እንደ እግዚአብሔር ፈቃድ በዚሁ ተመሳሳይ በሆነ በአብ ዙሪያ ነው እየተማርን ያለ ነው። ስለ እግዚአብሔር አብ ነው የምንማረው እና በሚቀጥለው ደግሞ አንድ ርዕስ ይዘን እንማራለን። የእግዚአብሔር አብን ፍቅር ነው ዛሬ ያጠና ነው። ስለ አብ እየጨረስን ነው። ለነገሩ ስለ አብ እየጨረስን ነው። ከዚህ በኋላ የምናየው ምናልባት ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ነው የምንሄደው። ስለ ጌታችን ስለ ኢየሱስ ክርስቶስ እንጀምራለን። እንደውም ይሄ ዘመነ አስተርእዮ ነው። ዘመነ አስተርእዮ ስለሆነ ከነገ ጀምሮ በተከታታይ ስለ ኢየሱስ ክርስቶስ ማን እንደሆነ፣ ስጋ ለብሶ የመጣው ጌታ ማን እንደሆነ፣ ስሙ ምን እንደሆነ፣ ትርጉሙ ምን እንደሆነ፣ እንደዚሁም ደግሞ ለምን ወደዚህ ዓለም እንደመጣ በጠቅላላ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እንማራለን። እስከ ዛሬ ያየነውን ነገር ባጭሩ ባሳያችሁ ሕይወት የሚገኝባት እውቀት በሚል ርዕስ ነው የጀመርነው። መጀመሪያ ስለ እግዚአብሔር መኖር ተምረናል። ወደኋላ ሄዳችሁ ቪዲዮዎቹ ማየት ትችላላችሁ። ስለ ሀልወተ እግዚአብሔር ሁለት ጊዜ ነው የተማርነው። ከዚያ ሰዎች የእግዚአብሔር መኖር የሚጠራጠሩባቸው ምክንያቶች ምን እንደሆኑና የእግዚአብሔር ሕልውና የተረጋገጠባቸው ምክንያቶች ደግሞ ምን እንደሆኑ አይተናል። ከዚያ በኋላ ስለ ምስጢረ ሥላሴ ተምረናል፣ ሁለት ተከታታይ ቀን። ከዚያ በኋላ ስለ እግዚአብሔር አብ፣ አብ ማን ነው በሚል ርዕስ አይተናል። ከዚያ እግዚአብሔር አብ በባህሪ ቃሉ በመለኮታዊ ቃሉ እንዴት ዓለም እንደፈጠረ አይተናል። ከዚያ የእግዚአብሔር አብ ስጦታ የሚለውን ተምረናል። አሁን ደግሞ ዛሬ ልዩ ፍቅር በሚል የእግዚአብሔር አብን ፍቅር ተምረናል። በሚቀጥለው ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ማን እንደሆነ ማንነቱን ስሙን እየተረጎምን እንዴት በስጋ እንደተገለጠ እናጠናለን። ያስተማረን የመከረን እግዚአብሔር ይመስገን። ሁላችሁም ለጓደኞቻችሁ ቪዲዮውን ኦዲዮውን share በማድረግ እንድታሳትፏቸው ጋብዛችኋለሁ። የምህረት አምላክ እግዚአብሔር ከሁላችን ጋር ይሁን። ስለሰማችሁኝ እግዚአብሔር እናንተንም ጸሎታችሁን ይስማችሁ። ክብርና ምስጋና ለቅዱስ ስሙ ይሁን። አሜን።